ከአንድነት ፓርክና ከአድዋ ሙዚየም በቅርብ ርቀት የመሃል ከተማ መዳረሻ በሆነችው ፒያሳ ላይ ማራኪ የልጆች መጫወቻ፣ ከአራት በላይ international ትምህርት ቤትና ሆቴሎች መገኛ በሆነው ውቡ መንደራችን ላይ የመጨረሻውንና ሶስተኛውን ብሎክ እነሆ እያልን ከ25% ልዩ ቅናሽ ጋር ከባለ አንድ መኝታ እስከ ባለ 3 መኝታ ድረስ በተለያዩ የካሬ አማራጭ አቅርበናል። በ10% በ690 ሺህ ብር ቅድመ ክፍያ ብቻ ቀሪውን በግንባታ ሂደት ያለምንም የዶላር ንክኪ ከወለድ ነፃ በሆነ መንገድ የሚከፍሉበት ሁኔታ የተመቻቸለት። ምን ይሄ ብቻ! እዛው ፒያሳ አድዋ ሙዚየም ፊት ለፊት G+5 የገበያ ማዕከል በ3.9 ሚሊዮን ብር ሙሉ ክፍያና በ900 ሺህ ብር ቅድመ ክፍያ የግሎ ያድርጉ። ጥራትና እምነት መገለጫችን የሆነው ከዚህ በፊት ገንብተን ያስረከብናቸው ደንበኞቻችን ምስክሮች ናቸው። ለበለጠ መረጃና ለ site ጉብኝት ከታች ባለው ስልክ ይደውሉ።
ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ሐምሌ 1 2017 ዓ.ም ዕለታዊ መረጃዎችና ዘገባዎችን ይዤ መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብሬያችሁን ቆየሁ በለጠ ካሳ ነኝ። እናንተም እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። በዚህ ሰዓት አብራችሁን ከቆያችሁ የተለያዩ መረጃዎች ትሰማላችሁ። ወታደራዊ ትዕዛዝና ወታደራዊ ማስጠንቀቂያ ተሰጥቷል። አስቸኳይ ስብሰባ ጠርተዋል ወታደራዊ መሪዎች፣ የክፍለ ጦር፣ የኮርና የአርሚ አዛዦች ተብሏል። ይህንን በተመለከተ አዲስ መረጃ የማደርሳችሁ ይሆናል። በተለያዩ በአማራ ክልል አካባቢዎች እንደዚህ ውጊያዎች እየተደረጉ ነው የሚገኘው። ዘመቻ ማዕበል ትላንት ተጠናቋል። ይህን ተከትሎ አንዳንድ ወሳኝ ቦታዎችን የመንግስት ኃይሉ ለቀው ወጥተዋል፣ ወደ ከተሞች አፈግፍገዋል። ፋኖ ደግሞ በአንጻሩ ከተሞችን ተቆጣጥሯል። ውጊያዎችና የሌሊት ዘመቻና ጥቃቶችን በተለያዩ አካባቢዎች ተፈጽመዋል። ሌሊት በተፈጸሙ የዘመቻና እንደዚሁ ጥቃቶች ወታደራዊ አዛዦችን ጨምሮ በርካታ የመንግስት ወታደሮች ጉዳት ደርሶባቸዋል። ይህንን በተመለከተ በሰዓት ያስኳቸውን መረጃዎች ወደ እናንተ የማደርስ ይሆናል። እየተከታተላችሁ አብራችሁን ስለምትቆዩ በአክብሮት አመሰግናለሁ። እንዲሁም ደግሞ like፣ share፣ subscribe ስለምታደርጉም እንዲሁ በድጋሚ አመሰግናለሁ። ለወዳጅ ዘመዶቻችሁ ቻናሉ እያስተዋወቃችሁ ቻናሉ በርካታ ተከታዮች እንዲኖሩት እያደረጋችሁ ስለሆነ በእጅጉ ነው የማመሰግነው። ሀሳብ አስተያየቶቻችሁን ጥቆማ ዜና@gmail.com ላይ በተከታታይ እያደረሳችሁ ነው የምትገኙት። ለዚህም እንደዚሁ አመሰግናለሁ። ካደረሳችሁኝ አስተያየቶች መካከል የተወሰኑትን ወደ እናንተ በማድረስ መረጃዎችን ማቅረብ ጀምራለሁ። አንደኛ በተለያዩ ቦታዎች እየተፈጸመ ያለውን እገታ በተመለከተ እንዲሁም ደግሞ መንገደኞች እየተያዙ ገንዘብ እየተጠየቁ ከፍተኛ ምሬት ውስጥ መግባታቸውን የሚገልጽ ጥቆማ ደርሶኛል። ምስራቅ ጎጃም ከሞጣ ደጀን ባለው መንገድ እንደዚህ አይነት ነገር በተደጋጋሚ እየተፈጸመብን ነው፣ እባክህ የሚል መልእክት ደርሶኛል። በተመሳሳይ በአዲስ ዘመን ጎንደር መንገድም እንደዚሁ ከወረታ ጉና ባለው መስመርም ተመሳሳይ ጥቃቶች አሁንም ቀጥለዋል። ሰዎች ይታገታሉ፣ ሾፌሮች ይታገታሉ። ታግተው ገንዘብ እየተጠየቁ ነው። ከዚህ ባሻገር በየከተሞችም ሰዎች ተመርጠው እየታገቱ እየተወሰዱ መሆናቸውንም የሚገልጹ መረጃዎች በድጋሚ ወጥተዋል። ይህንን ጉዳይ በተመለከተ እንግዲህ በተለይ በፋኖ በተቆጣጠራቸው ቀጠናዎች እንደዚህ አይነት ድርጊት የሚፈጽሙ ሰዎች ካሉ ይሄ ድርጊት እንግዲህ ፋኖ ሊቆጣጠረው የሚገባ ነው። ሁለት ነገር ይመጣል እዚህ ላይ። አንድም በፋኖ ስም የሚነግዱ ፋኖን የሚሉ አካላት ይህን ያደርጋሉ። ሁለትም ደግሞ ፋኖ እያወቀ ይህንን ፈቅዷል። ፋኖ ሳያውቅ የሚሆን ከሆነ ደግሞ ከህብረተሰቡ ጋር ተነጋግሮ እርምጃ መውሰድ አለበት። መንግስት በተቆጣጠራቸው ከተሞች ደግሞ የሚፈጸሙ በጸጥታ አካላት ሆን ተብሎ ገንዘብ ለማግኘት የሚፈጸሙ አሉ። መለያቸውን በሌሊት ቀይረው ጭምር በዝርፊያ ላይ የተሰማሩ እንዲሁም ደግሞ መሳሪያ ንግድ ላይ የተሰማሩና መሳሪያ ያላቸውን አርሶ አደሮች መሳሪያቸውን እየነጠቁ በመሳሪያ ሽያጭ የተሰማሩ የሚሊሻ፣ የአድማ ብተናና የመከላከያ አባላት መኖራቸውንም እንደዚሁ ጥቆማዎች አሳይተዋል። በየትኛውም መንገድ ማህበረሰቡ እረፍት ማግኘት አለበት። ማህበረሰቡ ደህንነቱ ሊጠበቅለት ይገባል። ከውጊያና ከጦርነት ትይዩ ባሉ ተጽዕኖዎች ውስጥ ሊወድቅ አይገባም። የትኛውም ኃይል ይህንን የህብረተሰቡን ደህንነት መሰረት አድርጎ ነው ሊንቀሳቀስ የሚገባው። ባለፈውም በተደጋጋሚ እንግዲህ እገታ ተፈጽሞ ያልተለቀቁ ሹፌሮችን መኖራቸውም እንደዚሁ ጥቆማ ደርሶኛል። ከጎንደር ሳንጃ ባለው መስመር ታግተው የተወሰዱ ሹፌሮች እስካሁን አልተለቀቁም። አራት ሹፌሮች ደብዛቸው ጠፍቷል። ከጎንደር መተማም እንደዚሁ ተይዘው ከተወሰዱ ሹፌሮች መካከል ከስምንቱ የአራቱ አድራሻ እስካሁን ድረስ አልተገኘም። ቤተሰቦቻቸው ከፍተኛ ችግር ላይ ናቸው ተብሏል። ሌላው አዲስ አበባ የደረሰ ጥቆማ ነው። ሰራተኞችን ለመቀነስ ቢሮዎችን ለማጠፍ በአዲስ አበባ በሰራተኞች የሚሰራጨው ወሬ ስጋት ፈጥሮብናል ብለዋል ሰራተኞቹ። በተለይ ደግሞ በአዲስ አበባ ያለው የእነ አዳነች አቤቤ ካቢኔ ማንነት ተኮር እንዲሁም ደግሞ በከተማው ውስጥ የሰራተኛውና የቢሮክራሲውን የሰራተኛ ቁጥርና ዲሞግራፊ ለመለወጥ የሚያደርገው እንቅስቃሴ ተከትሎ ከፍተኛ ስጋት ውስጥ ነን ሲሉ ነው እንግዲህ ሰራተኞች እየገለጹት። እንግዲህ በአጋጣሚ ሆኖ በፌዴራልና በአዲስ አበባ የተለያዩ ቢሮዎች ውስጥ የአማራ ተወላጆች ቁጥራቸው ብዙ ነው። በእርግጥ የከተማውም የስራ ቋንቋ አማርኛ ስለሆነ ነው። በዚህ ውስጥ እንግዲህ ይህንን ቁጥር እናስተካክላለን በሚል አሁን 67% ደረጃ ይገኛል የተባለውን የሰራተኞች ቁጥር ከ38% በታች ለማድረግ የሚደረጉ እንቅስቃሴዎችና እቅዶች አሉ። ይሄ ስጋት ፈጥሮብናል ነው ያሉት ሰራተኞቹ። ከዛ ባሻገር 11 ሺህ የታክሲ ተራ አስከባሪዎችን እንኳ ያለ ምህረት በራሳቸው ሰዎች ሰሞኑን የለወጡ የአዲስ አበባ የብልጽግና ካድሬዎች በሰራተኛው ላይ ይህንን ለማድረግ ይቸገራሉ ብለን አናስብም። ስለዚህ መብቶቻችን ለማስከበር ሚዲያዎች ልታግዙን ይገባል። እንዲሁም ደግሞ ቤተሰቦቻችን ችግር ላይ እንዳይወድቁ እኛም በጋራ ተደራጅተን መብቶቻችን ማስከበር አለብን። እንቅስቃሴውን እና የመረጃ ልውውጦችን ማጠናከር አለብን። እርስ በርሳችን ይህንን ነገር ኮሚቴ አቋቁመን ጉዳዩን መከታተል አለብን ሲሉ ሰራተኞቹ እንደዚሁ መልእክት ልከውልኛል። አመሰግናለሁ። ወደ ሌሎች መረጃዎች ነው የሚሄደው። ወደ ሌሎች መረጃዎች ሲሄድ ወደ ችሎት መረጃዎች ነው የሚሄደው። በትላንትናው ዕለት ወደ ፍርድ ቤት ከቀረቡት ሶስት መዝገቦች መካከል በመጀመሪያ እነ ዶክተር ወንዶሰን አሰፋ ይገኙበታል። እነ ዶክተር ወንዶሰን አሰፋ እንግዲህ ጋዜጠኞችን ጨምሮ በርካታ ልሂቃንና ምሁራን የተከሰሱበት የክስ መዝገብ ነው። በዶክተር ወንዶሰን አሰፋ ስር ትናንትና ሰኔ 30 2017 ዓ.ም ፍርድ ቤት ቀርበው ነበር። ፍርድ ቤት የቀረቡት ደግሞ አቃቢ ሕግ የመጨረሻ ምስክሮችን አሰማለሁ ብሎ ፍርድ ቤቱ በሰጠው ቀጠሮ መሰረት ነበር። በትላንትናው ዕለት ግን አቃቢ ሕግ ምንም አይነት ምስክር ፍርድ ቤት ማቅረብ አልቻለም። የቀረበ ምስክርም የለም። አቃቢ ሕግ ምስክር ካለማቅረቡ ባሻገር ሌላ ተለዋጭ የጊዜ ቀጠሮ ይሰጠኝ የሚል ጥያቄ ነው ይዞ የቀረበው። ይህንን ለመጨረሻ ጊዜ ምስክሮችን አቀርባለሁ ብሎ የቀነ ቀጠሮ መጠየቁን ተከትሎ አቃቢ ሕግ ተከሳሾች እንዲሁም ደግሞ ጠበቆች በጉዳዩ ላይ በችሎቱ ምሬታቸውን አሰምተዋል። አቃቢ ሕግ ተጨማሪ ቀጠሮ በተመለከተ ጠበቆቹ ክርክር አድርገዋል። ሊሰጠው አይገባም፣ በተደጋጋሚ ቀጠሮዎች ተሰጥተው ምስክሮችን ማቅረብ አልቻለም፣ ደንበኞቻችን ሆን ተብሎ ማጓተት እንዲሁም ደግሞ የፍትህ በደል እየተፈጸመባቸው ነው ሲሉ ተከራክረዋል። በተከሳሾች ውስጥም ዶክተር ሲሳይ አውግቸው ከጀርባችሁ ማን እንዳለ እናውቃለን፣ ፍርድ ቤቶቹን ማን እንደሚያዝ እናውቃለን፣ ከእናንተ ፍትህ ይገኛል ብለንም አንጠብቅም፣ በታሪክ ግን ትጠየቃላችሁ ሲል ነው እንደዚሁ ምሬቱን እያሰማው። ፍርድ ቤቱ ይህንን የጠበቆችንና የአቃቢ ሕግን ክርክር እንዲሁም ደግሞ የተከሳሾችን አቤቱታ ከሰማ በኋላ በጉዳዩ ላይ ብይን ለመስጠት ለሐምሌ 4 2017 ዓ.ም ተለዋጭ ቀጠሮ ሰጥቷል ነው የተባለው። ሌላ እንደዚሁ የኋላሸት ዘነበ እንግዲህ ባለፈው ከኤርትራ ሲመለስ ተይዟል በሚል አቃቢ ሕግ ክስ የመሰረተበት የኋላሸት ዘነበ ጠበቃው የክስ ሰነዱን ማስረጃው አልደረሰኝም ማለቱን ተከትሎ ጠበቃው በክሱ ላይ አስተያየት እንዲያቀርብ ለሐምሌ 15 2017 ዓ.ም ተለዋጭ ቀጠሮ ተሰጥቷል። ሌላ እነ ታደሰ ደርቤ በርካታ ተከሳሾች የሚገኙበት መዝገብ ነው። ጠበቆቹ በሰነድ ማስረጃ ላይ አስተያየት ሰጥተዋል። ፍርድ ቤቱም ለሐምሌ 22 2017 ዓ.ም ተለዋጭ ቀጠሮ ሰጥቶበታል ነው የተባለው። እንግዲህ ያው ፍርድ ቤት እና ችሎት አካባቢ ያሉ መረጃዎችን በተከታታይ አደርሳችኋለሁ። እዛ አካባቢ ያሉትም በነገራችን ላይ በፖለቲካ አመለካከታቸው ምክንያት ታስረው እየተሰቃዩ ነው የሚገኙት። በቅርብ ስለተያዙ ነው ታስረው እየተሰቃዩ የሚገኙት፣ በቅርብ ስለተገኙ አዲስ አበባ ከተማ ውስጥ በሀሳብ ነጻነት እንዲሁም ደግሞ በፓርላማ ውስጥ በሚዲያዎች ላይ ሀሳባቸውን በማቅረባቸው ከተማ ውስጥ ተይዘው የታሰሩ ስለሆኑ ሁሉም ድምፅ ሊሆናቸው ይገባል። የብዙዎቹ ቤተሰቦች ችግር ላይ መሆናቸውንም የሚገልጹ መረጃዎች እየወጡ ነው የሚገኘው። ሁለተኛ የሚሰበሰቡና በወዳጅ ዘመዶች የሚደረግ ድጋፍም እኩል ለቤተሰቦቻቸው እየደረሰ አይደለም። ለአንዳንዶቹ ይደርሳል፣ አንዳንዶቹ ደግሞ እየከፈሉት ያለው ዋጋ ከሌላው ጋር እኩል ቢሆንም በሚደረገው ድጋፍ በኩል ግን ስሜታቸውን የሚነካ ቤተሰቦቻቸውም እየተበተኑ መሆኑን የሚገልጹ መረጃዎች እየወጡ ነው የሚገኘው። በዚህ ጉዳይ እንግዲህ ሰፋ ያለ አስተያየት ይዤ በሌላ መረጃ ጊዜ እመለሳለሁ። ከችሎት መረጃዎች ጋር በተያያዘ እንግዲህ ታዬ ደንዳ ጠበቆችም በደህንነቶች ማስጠንቀቂያ ተሰጥቷቸዋል። የግድያ ዛቻም ደርሷቸዋል ነው የተባለው። መሰረት ሚዲያ እንደዘገበው የታዬ ደንዳ ጠበቆች በደህንነቶች በማይታወቁ የሞባይል ቁጥሮች በተደጋጋሚ እየተደወለ ማስጠንቀቂያ እየተሰጣቸው ነው። ለታዬ ደንዳ ጠበቃ ሆነው የሚቀጥሉ ከሆነ እንደሚገደሉ እየተነገራቸው ነው የሚገኘው ተብሏል። ታዬ ደንዳ እንግዲህ ከታሰረ በኋላ ሰሞኑን ከታሰረ በኋላ በሚዲያ የወጡ ቃለ ምልልሶቹ ቃለ ምልልሶቹ በርካታ ጉዳዮችን ማጋለጣቸውን ተከትሎ ብልጽግና በዚህ ጉዳይ ላይ ፖለቲካዊ ኪሳራውን ተከናንቦ ነው የሚገኘው። ጉዳዩን ለማስተባበል እንግዲህ ታዬ ደንደአን በግል በአካላዊ ገጽታው ጭምር የብልጽግና ደጋፊ የሆኑ ሚዲያዎች ጭምር ሲሳደቡ ነበር የነበረው። በእንስሳት ስም እየሰየሙ ይህንን ሲያደርጉ ነበር። በሀሳብ መከራከር ግን አልቻሉም። ታዬ ደንደአ ከመታሰሩ በፊት በ9 ተከታታይ ክፍሎች ፌስቡክ ገጽ ላይ እየታፈኑ እውነቶች እያለ አብይ አህመድን አጠቃላይ ገመናዎች ሲያጋልጥ ነበር። በሚዲያም እንግዲህ በሁለት ክፍል በቀረበው ቃለ ምልልሱ ላይ ይህንን አንስቷል። በርካታ ጉዳዮችን አንስቷል። ታዬ ደንደአ ካነሳቸው ጉዳዮች መካከል በዋናነት አማራውን አጠፋዋለሁ፣ እያጠፋሁት ነው፣ እየበተንኩት ነው ብሎኛል በሚል የተናገረው ንግግር አብይ አህመድ አሁን እያደረገ ካለው አንጻር በቀጥታ ታቅዶበት እየተሰራ ያለ ጉዳይ ስለመሆኑ ማሳያ ነው። በነገራችን ላይ ሌሎችም እያነሱ ያሉ ነው። ታየ ግን በፖለቲካውም ሆነ በንግግሮቹ በአመዛኙ ያመነበትን የሚናገርና የሚታመን ነው። እንግዲህ የሚኒስተር ቦታውን ጭምር ትቶ ላመነበት ጉዳይ ዋጋ እየከፈለ ይገኛል። ምንም እንኳ አክራሪ ኦሮሞ ፖለቲከኛ ቢሆንም በተለያዩ ጊዜዎች በአማራ ተወላጆች ላይ የተለያዩ የፖለቲካ አቋሞችን በማራመድ ግፍና ሰቆቃ እንዲደርስ እጁ እንኳ ቢኖርበት፣ አሁን ግን ያጋለጣቸው ሀቆችና ከአብይ አህመድ ዘመን ጋር እየተፈጸሙ ያሉ ጉዳዮች ግን በታሪክ በምስክርነት የሚታዩ ናቸው። ወደ ሌሎች መረጃዎች ነው የምሄደው። ወደ ግንባር መረጃዎች ስሄድ የግንባር መረጃዎችን የምጀምረው ከዛ በፊት የአማራ ማህበር የወጣውን መረጃ ላድርስና ወደ ግንባር መረጃዎች እሄዳለሁ። ይቅርታ። የአማራ ማህበር በአሜሪካ ከሰኔ 23 እስከ ሰኔ 29 በ7 ቀናት በ13 ዞኖች በ46 ወረዳዎች ውጊያዎች መደረጋቸውን በሳምንታዊ ሪፖርቱ ይዞ ወጥቷል። ማህበሩ በአማራ ክልል በዋግ ኽምራ፣ ሰሜን ወሎ፣ ደቡብ ወሎ፣ ሰሜን ሸዋ፣ ምስራቅ ጎጃም፣ ምዕራብ ጎጃም፣ ሰሜን ጎጃም፣ ባህር ዳር ዙሪያ፣ ጎንደር ከተማ፣ ደቡብ ጎንደር፣ ማዕከላዊ ጎንደር፣ ምዕራብ ጎንደር፣ ሰሜን ጎንደር እንዲሁም ደግሞ ከአማራ ክልል ውጭ ደግሞ ሸገር ከተማ፣ አዲስ አበባን ጨምሮ በተለያዩ አካባቢዎች የተደረጉ ውጊያዎችን እና በንጹሐን ላይ ያደረሷቸውን ጉዳቶች በዝርዝር ይዞ ወጥቷል ሪፖርቱ። በሪፖርቱ ውስጥ በምዕራብ ጎንደር የቅማንት ታጣቂዎች የፈጸሙት ጭፍጨፋ በሹፌሮች እና እንዲሁም ደግሞ በአድማ ብተናና መከላከያ አባላት ላይ ያደረሱትን ጉዳትን በተመለከተ እንደዚሁ በሪፖርቱ አካቶታል። ከዛ ባሻገር በሰሜን ጎንደር የተከዜ ቀጠና ጠለምት ወረዳዎች ላይ የህወሓት ታጣቂዎች አዲስ ያደረጉትን ሰፈራና ወታደራዊ እንቅስቃሴ በተመለከተም እንደዚሁ ወደፊት ወደ ወልቃይትና አካባቢዎቹ ለሚያደርጓቸው ዘመቻዎች መስፈንጠሪያ የሚሆኑ ቦታዎችንም ይዘዋል ሲል ነው ማህበሩ በሳምንታዊ ሪፖርቱ ይዞ የወጣው። ወደ ሌሎች ዘገባዎች ሲሄድ ወደ 20 የሚደርሱ ዩኒቨርሲቲ መምህራን የተውጣጡ የተወካዮች በአዲስ አበባ ዩኒቨርሲቲ ባዘጋጀው መድረክ ላይ ሁለት ሀሳቦችን አቅርበዋል። አንደኛው የኢትዮጵያ መንግስት የአስፈጻሚነት ስልጣኑ እንዲሻሻል አንቀጽ 72 በህገ መንግስቱ ያለው እንዲሻሻል ጠይቀዋል። ሁለተኛ እንደዚሁ አንቀጽ 39 የመገንጠል መብት የሚለውም እንደዚሁ እንዲቀርና እንዲቀየር ጠይቀዋል ነው የተባለው። በአዲስ አበባ ዩኒቨርሲቲ ሰላምና ደህንነት ተቋም ባዘጋጀው ምክክር መድረክ ላይ ነው ይሄ ሀሳብ እየተነሳው። ከተለያዩ ዩኒቨርሲቲዎች ጭምር የተወከሉ ተወካዮች ይህንን አቅርበዋል ተብሏል። ይህንን ይዞት የወጣው ሪፖርተር ነው በዘገባው። ሌላው በሳውዲ አረቢያ እየተፈጸመ ያለው የስቅላትና የሞት ቅጣት አምነስቲ ኢንተርናሽናል አውግዟል። በሳውዲ አረቢያ በስቅላትና ሞት ቅጣት በስቅላት የሞት ቅጣት የሚቀጡ የውጭ ሀገር ዜጎች ቁጥራቸው ከዕለት ወደ ዕለት እየጨመረ መጥቷል የተባለው ባሳለፍነው ሰኔ ወር ብቻ ኢትዮጵያን ጨምሮ 46 የውጭ ሀገር ዜጎች በስቅላት ሞት ተቀጥተዋል። በሳውዲ አረቢያ በሞት የተቀጡት ኢትዮጵያውያንና ሌሎች ዜጎች ምክንያቱ አደንዛዥ ዕፅ ዝውውር የሚል እንደሆነ ተገልጿል። አምነስቲ ኢንተርናሽናል አደንዛዥ ዕፅ ዝውውር በሰብአዊ መብቶች ድንጋጌ ውስጥ ይሄ ከፍተኛ ወንጀል የሚባል ወይም ደግሞ የሞት ቅጣት የሚያስቀጣ ወንጀል አይደለም፣ በሳውዲ አረቢያ ግን ይሄ እየተፈጸመ ነው ብሏል። አምነስቲ ኢንተርናሽናል ኢትዮጵያውያን ቤተሰቦችንም እንደዚሁ ልጆቻቸው በስቅላት የተገደሉባቸውን ቤተሰቦች አነጋግሯል። ቤተሰቦቹም በይሄ ጉዳይ በፍርድ ቤት ታዞ በፍርድ ቤት ማስረጃ ተገኝቶበት በፍርድ ቤት ክርክር ተደርጎ ይሄ ስቅላት ሞት ስለመበየኑ የምናውቀው ነገር የለም፣ የቋንቋ ችግር አለብን፣ የሚረዳን ሰው የለም፣ የልጆቻችን ሞት እንኳ በአግባቡ ለመከታተል አልቻልንም ሲሉ አሳዛኝ ምላሽ ለአምነስቲ ኢንተርናሽናል ሰጥተዋል። እንግዲህ በሳውዲ አረቢያ ባለፈው ወር እንኳ በኢትዮጵያውያን ወደ 19 ኢትዮጵያውያን በሞት ቅጣት መቀጣታቸውን ነው የወጡ መረጃዎች የሚያሳዩት። ወደ ግንባር መረጃዎች ሲሄድ ወደ ደቡብ ጎንደር የሚወስድን መረጃን የሚያስቀድመው በደቡብ ጎንደር እስቴ በተለያዩ ቦታዎች ለአሰሳ ከወጣ የመንግስት ኃይል ጋር ውጊያ ተደርጓል። ውጊያዎቹ የደፈጣ የከበባና መደበኛ የግንባር ውጊያዎች እንደነበሩ የወጡ መረጃዎች ያሳያሉ። በተለይ ይባ፣ መንቆላት፣ እስላም ሀገር፣ ደንጎላት፣ ሾለክት፣ ለበጥ ተብለው በሚጠሩ ቦታዎች ለግማሽ ቀን የፈጀ ውጊያ ተደርጓል። በውጊያው የዘመቻ መሪ መቶ አለቃን ጨምሮ ፖሊስ፣ አድማ ብተና፣ የሚሊሻ አባላት ላይ ኪሳራ ደርሷል ነው የተባለው። እንዲሁም በፋኖ አባላት ላይም እንደዚሁ ቁጥሩ አልታወቀም እንጂ ጉዳቶች እንዳሉ የአካባቢ የዓይን እማኞች ገልጸዋል። በሲቪሊያን ላይ የደረሰው ጉዳት ግን አልታወቀም ነው የተባለው። እዚሁ ደብረታቦር ዙሪያን በተመሳሳይ በማህደረ ማርያም ውጊያ ተደርጓል። በውጊያው ማህደረ ማርያም ለቆ የመንግስት ኃይል ወደ ደብረታቦር ትናንትና አፈግፍጎ ወይም ደግሞ ወጥቶ የነበረ ቢሆንም ዛሬ ተመልሶ ለመግባት ከደብረታቦር እንደዚሁ ተጨማሪ ኃይል ይዞ ወደ ማህደረ ማርያም ተንቀሳቅሷል። ወርቄን፣ ገና መምቻ ተብሎ የሚጠሩ አካባቢዎችም እንደዚሁ የመንግስት ኃይሎች ዛሬ ረፋድ ተመልሰው ገብተዋል። ትላንትና በነበረው ውጊያ እንደዚሁ ጉዳቶች እንደነበሩ ነው ለማረጋገጥ እየተቻለው። ዛሬ እንደዚሁ ማለዳ ውጊያ ከተደረገባቸው አካባቢዎች እና ፋኖም ከተማ ከተቆጣጠረባቸው አካባቢዎች አንዱ ታች አርማጭሆ ነው። በታች አርማጭሆ ወረዳ አዲስ ዓለም ከተማ ተብላ በምትጠራ ቦታ ውጊያ ተደርጓል። ለሰዓታት የዘለቀ ከባድ ውጊያ ነው የተደረገው። በውጊያው አዲስ ዓለም ከተማን ፋኖ ስለመቆጣጠሩ ነው የወጡ መረጃዎች የሚያሳዩት። በውጊያው ከፍተኛ ወታደራዊ ኪሳራ ደርሷል። በተለይ በአካባቢ የሚንቀሳቀሱ ሚሊሻዎች፣ ሰላም አስከባሪ እየተባሉ የሚጠሩት የሚሊሻና የአድማ ብተና አባላትን ጨምሮ በመከላከያ አባላት ላይ ጉዳት ደርሷል። የነፍስ ወከፍ መሳሪያዎችን በፋኖ እጅ ገብተዋል ነው የተባለው። የአርበኞች ክፍለ ጦር ይህንን ዘመቻ ሲያደርግ በፋኖ አባላት ላይም እንደዚሁ ጉዳት ስለመድረሱ የወጡ መረጃዎች ያሳያሉ። መጠነኛ ጉዳት ነው የተባለው። ወደ ሌሎች አካባቢ መረጃዎች ስንሄድ ወደዚሁ ደቡብ ጎንደር ክምር ድንጋይና ጉና ቀጠና ያሉ መረጃዎችን ላስከትል። ሰሞኑን ክምር ድንጋይ የተደረገውን ውጊያ ተከትሎ በነገራችን ላይ በዚህ ውጊያ ሁለት ዲሽቃ ብሬን ጨምሮ በርካታ የነፍስ ወከፍ መሳሪያዎች በፋኖ እጅ ገብተዋል። ይህንን ተከትሎ መናመቀጠዋ ወረዳን ፋኖ ተቆጣጥሯል። የመንግስት ኃይል ከተማዋን ለቆ ወጥቷል። ክምር ድንጋይ የነበረውን ውጊያና ጥቃት ተከትሎ ነው የመንግስት ኃይል መናመቀጠዋ ወረዳን ለቆ የወጣው። ተቆርጠናል፣ በአስቸኳይ መውጣት አለብን በሚል ወታደራዊ ትዕዛዝ ከተላለፈ በኋላ ወረዳውን ለቆ ሙሉ በሙሉ ወጥቷል። ፋኖም ያለ ውጊያ መናመቀጠዋን መልሶ ተቆጣጥሯል። መናመቀጠዋ እንግዲህ ካለበት የመልክዓ ምድር አቀማመጥ አንጻር ለመሰረታዊ የሽምቅ ውጊያዎች እጅግ ወሳኝ ከሚባሉ የተከዜ ተፋሰስ አካባቢዎች የሚገኝ ቦታ ነው። ወደ ሌላው ቦታ ስንሄድ እንደዚሁ ወደ ደቡብ ወሎ አምባሰል የሚወስደን መረጃ አስከትላለሁ። አምባሰል ውስጥ ፋኖ ዋና ዋና ቦታዎችን መልሶ ተቆጣጥሯል። በነገራችን ላይ እነዚህ ቦታዎች እንግዲህ ዘመቻ ማዕበል ከተጠናቀቀ በኋላ እየወጡ ያሉ መረጃዎች ነው። አምባሰል ተራሮች ሰሞኑን የመንግስት ኃይሎች ተቆጣጥረዋቸው የነበሩትን ቦታዎች ፋኖ መልሶ ተቆጣጥሯል። ለምሳሌ አምባሰል፣ ማረዬ፣ ጎልቦ ተብሎ የሚጠሩትን ገዥና ወሳኝ መሬቶች ፋኖ ተቆጣጥሯል። የመንግስት ወታደሮች ያለ ውጊያ አካባቢውን ለቀው ወጥተዋል። ወደ ሐይቅ ከተማ ነው እያፈገፈጉት ተብሏል። ሌላው እንደዚሁ የሌሊት ጥቃት መፈጸሙን የሚገልጹ መረጃዎች ናቸው ያሉት። የሌሊት ጥቃት ተፈጽሟል። በደቡብ ወሎ ቦረና ሳይንት ወረዳ መካነ ሰላም ከተማ አቅራቢያ መቅደላ ተብላ በምትጠራ ቦታ፣ መቅደላ ወረዳ አይደለም፣ ሌላ መቅደላ የምትባል ቀበሌ ነች። መቅደላ በተባለች ቦታ በሚገኝ የመንግስት ወታደሮች ካምፕ ላይ ሌሊት ድንገተኛ ጥቃት ተከፍቷል። በሌሊቱ ድንገተኛ ጥቃት እንደዚሁ ከፍተኛ ሰብአዊ፣ ቁሳዊ፣ ወታደራዊ ኪሳራ ደርሷል ነው የሚሉት የመረጃ ምንጮች። በውድቅት ሌሊት ፋኖ በፈጸመው ጥቃት ወታደራዊ ኪሳራ ደርሷል። ትምህርት ቤቱን ለበርካታ ወራት ጊዜያዊ ካምፕ አድርጎ የነበረ የመንግስት ኃይል ካምፑን ለቆ ወጥቷል። ቁስለኞችን እና እንዲሁም ደግሞ አስክሬኖች ይዘው ወደ መካነ ሰላም ከተማ መውጣታቸውን የሚገልጹ መረጃዎች ናቸው ያሉት። ወደ መካነ ሰላም ከተማ የሄደው የመንግስት ኃይል ዛሬ ወደ አካባቢው ተመልሶ ለመግባት ከመካነ ሰላም ዝግጅት እየተደረገ መሆኑንም እንደዚሁ ጥቆማዎች ደርሰዋል። ወደ ቋሪት ስንሄድ ቋሪት አዳማ ተራራ ተብሎ የሚጠራ አካባቢ እንደዚሁ በጊዜያዊ ካምፕ ላይ የሌሊት የሩምታ ተኩስ ተከፍቶ ነበረ። በሌሊት የተከፈተውን የሩምታ ተኩስ ተከትሎ ካምፕ ውስጥ የነበሩ ወታደሮች በእርስ በርስ ተታኩሰዋል፣ ጉዳትም ደርሷል ነው የተባለው። በተመሳሳይ በዚሁ በቋሪት ቀጠና ቋሪትንና ሰከላን በሚያዋስነው መጋጠሚያ ቀበሌዎች ለምሳሌ ጣሊያ ተብሎ በሚጠራ ቀበሌ አካባቢ ወታደራዊ እንቅስቃሴ አለ። ከግሽ አባይ ከተማ ወደ አካባቢው በርካታ የመንግስት ኃይል መንቀሳቀሱን የአካባቢው የዓይን እማኞች ይህንን ገልጸዋል። ሌላው ወደ ምስራቅ ጎጃም የሚወስድን ነው። ምስራቅ ጎጃም ጎንቻ አቡነ አቢብ ቤተክርስቲያን አካባቢ ሰፍሮ በሚገኝ የመንግስት ወታደራዊ ካምፕ ላይ በሌሊት በተፈጸመ ጥቃት እንደዚሁ ጉዳት ደርሷል ነው የተባለው። ከጉዳቱ መካከል የሻምበል አዛዥ መቶ አለቃን ጨምሮ ቁጥራቸው ያልታወቁ የመንግስት ወታደሮች ሙትና ቆስለኛ ሆነዋል። ጥቃቱ በ71ኛ ክፍለ ጦር አንድ ሻምበል ኃይል እንደዚሁ ጉዳት ደርሶበታል ነው የተባለው። ያው አሃዛዊ ቁጥሮች ናቸው ያልታወቁት። ከዚህ ወታደራዊ ቁሳቁሶችም እንደዚሁ በፋኖ እጅ ገብተዋል ተብሏል። ይህንን ተከትሎ ከመርጦ ለማርያም ዛሬ ወደ አካባቢው ኃይል ስለማንቀሳቀሱ ነው መንግስት ለማረጋገጥ የተቻለው። እንግዲህ እነዚህ የግንባር መረጃዎች ናቸው። በዚህ ሰዓት ከያስኳቸው ዋና ዋና መረጃዎች መካከል ቀጥሎ የማሰማችሁ መረጃ ደግሞ የህወሓትን አጠቃላይ ወታደራዊ እንቅስቃሴ በተመለከተ የጄኔራሉ ስብሰባ ትዕዛዝና ማስጠንቀቂያን በተመለከተ የያዝኩት ዝርዝር መረጃ ነው። እየተከታተላችሁ አብራችሁ እንድትቆዩ ጋብዛለሁ። ወደ ራያ ቀጠና የሚወስደን ነው። የህወሓት ወታደራዊ እንቅስቃሴ ዛሬም እንደቀጠለ ነው ተብሏል። ሌሊቱን ሰራዊቱ ከቦታ ቦታ ሲዘዋወር ነው ያደረው። ዛሬ ሰሞኑን ከወትሮ በተለየ ወታደራዊ እንቅስቃሴ እየተደረገ ነው። ምሽቱን ዶጊያት ተብሎ ከሚጠራው ቦታ የነበረ አንድ ክፍለ ጦር ወደ ገርጀሌ ተብሎ ወደሚጠራ ቦታ እንዲዘዋወር መደረጉን የዓይን እማኞች ለኢትዮ ፎከስ ገልጸዋል። አዲሸሆ ተብሎ ከሚጠራው ቦታም የነበረ መካናይዝድ ኃይል የተወሰነው ወደ ግራ ካሶ ተራሮች ተንቀሳቅሷል ተብሏል። እንግዲህ እዚህ አዲሸሆ ተብሎ የሚጠራው ቦታ ላይ የአየር መቃወሚያ ዙ 23ን ጨምሮ የቡድን መሳሪያዎች እና ብረት ለበሶች ተከማችተው ይገኛሉ። የተወሰነው ወደ ግራ ካሶ ተንቀሳቅሷል ነው የተባለው። የቀጠናው ወታደራዊ አዛዦች በአስቸኳይ ስብሰባ ተጠርተዋል ተብሏል። በስብሰባው ላይ ትዕዛዝ፣ ማስጠንቀቂያ እንዲሁም ደግሞ ወቅታዊ ጉዳዮች ተነስተዋል ነው የተባሉት። ስብሰባ የተጠራው የክፍለ ጦር መሪዎች፣ የኮር፣ የመካናይዝድ፣ የአርሚ አዛዦችን ጨምሮ ከክፍለ ጦር መሪ በላይ ያሉ የህወሓት ወታደራዊ አዛዦች ናቸው ስብሰባ የጠሩት። ስብሰባው የተጠራው ደግሞ በጀነራል ዮሐንስ ወይም ደግሞ ጆን መድድ እየተባለ በሚጠራው የህወሓት የደቡባዊ ግንባር አዛዥ ነው። ስብሰባው የተጠራው ጨርጨር መሆኒ ከተማ መሆኑን የዓይን እማኞች ገልጸው በስብሰባው ላይ ሶስት ጉዳዮች ተነስተዋል። አንደኛ የተነሱ ሀሳቦች፣ ሁለተኛ የተሰጠ ማስጠንቀቂያ፣ ሶስተኛ ደግሞ የተሰጠ ትዕዛዝ ነው የተነሳው። እንግዲህ የተነሱ ሀሳቦች መካከል እንደ መረጃ ምንጮቹ ይህንን አጋጣሚ መጠቀም አለብን፣ አብይ አህመድ ሰራዊቱ በፋኖ ተወጥሮ ተይዟል። እኛን ቢወረን ኤርትራ ዝም ብላ አትመለከትም። ምክንያቱም ከኛ ቀጥሎ ኤርትራን እነሱ ነው ያሉት፣ እነሱ ተረኛ እንደሆኑ ኤርትራውያን አውቀዋል። ለዚህም ተባብረን እንሰራለን ያሉን ኤርትራውያን ለዚህ ነው። ስለዚህ ጽምዶ የተባለ የጋራ ስምምነትና ትብብር መስርተናል። ከኛ ቀጥሎ እነሱ ስለሚወጉ እኛ ስንወጋ ዝም ብለው አይመለከቱም የሚል ጉዳይ ተነስቷል። የጋራ ጠላት ስላለን እኛና ኤርትራ በጋራ አብረን እንሰራለን። እንኳን ኤርትራ አብይ እኛም ቢወረን ኦነግ ሸኔም ዝም አይልም። አብይ ወደኛ ክፍለ ጦር እና ጦር ሲያዘምት ሌላው ሰተት ብሎ 4 ኪሎ ይገባል። እንግዲህ የተነሳ ጥያቄ ነው። አትፍሩ፣ አሁን ኃይል ተበትኗል። አብይ ወዳጅ አጋር የነበረው በእኛ ላይ የዘመቱብን ኃይሎች አሁን ተበታትነዋል። ብዙዎቹ በአብይ ላይ አፈሙዝ አዙረዋል። አሁን እኛ ነን ፈሪ ደካማ የሆን ነው እንጂ ትንሽ ብንሰራ አብይ ተዳክሟል የሚል ግምገማ ተነስቷል። ለአንድና ለመጨረሻ ጊዜ ወልቃይት ራያን ለመያዝ ተዘጋጁ፣ መዘጋጀት አለብን። አብይ አህመድ ትግራይን ፖለቲካ ከፋፍሎናል፣ ትግራይን አዳክሟል። ለዚህ መጠቀሚያ የሆነው ደግሞ ከሃዲ ቡድን ነው። ከሃዲ ቡድኑ አደገኛ አቅጣጫ ይዟል። ይህንን ከሃዲ ቡድን በተመለከተ አቋም መያዝ አለባችሁ ተብሏል። እንግዲህ ከሃዲ ቡድኑ የተባለው አብይን በመተማመን ነው ይሄ እየተንቀሳቀሰ ያለው። እኛም ኤርትራና ሌሎች አጋሮችን ተማምነን መንቀሳቀስ አለብን። ይሄ የሚወሰድ አጋርነት ነው የሚል ሀሳብ ተነስቷል። ሌላው እንግዲህ ጀነራል ጆን መዲድ ሰጥቶታል የተባለው ማስጠንቀቂያ በተመለከተ ስብሰባው ነገራችን ላይ ለሁለተኛ ቀንም ቀጥሏል። ዛሬ መሆን አካባቢ ያሉ ምንጮች ይህንን ተከታይ መረጃዎችን ወደፊት ያደርሳሉ። የተሰጠ ማስጠንቀቂያ ከተባለው እንግዲህ ልባችን የሚወላውል የሰማዕታትን አደራ የበላችሁ አላችሁ፣ ከሃዲ ቡድኑ ጋር ግንኙነት ያላችሁ፣ መረጃ የምትሰጡ፣ መውጫ ብታገኙ ወደ ከሃዲ ቡድኑ የምትቀላቀሉ እንዳላችሁ መረጃዎች አሉን፣ መረጃ ደርሶናል። ሰራዊቱ እንዲፈራ፣ ሰራዊቱ እንዲከፋፈል ሽብር፣ የጥላት ወሬ የምትለቁ አላችሁ። የጥላት ፕሮፓጋንዳ እያመጣችሁ የሰራዊቱን የመዋጋት ሞራል የምታላሽቁ አላችሁ። ሁላችሁም ልታውቁት ይገባል። ዋና ጠላታችን እናንተ ናችሁ። እርምጃ በእናንተ ላይ መውሰድ እንጀምራለን ተብሏል። የተሰጠው ትዕዛዝ ደግሞ ለተመሳሳይ ዘመቻ ዝግጁ መሆን አለባችሁ።
የኃይሉን የውጊያ ሞራል መገንባት አለባችሁ። ከራያ ባሻገር እስከ ወልዲያ ድረስ ነው ዘመቻ ካደረግን የምናደርገው ዘመቻ ከወሎ በኩል እስከ ወልዲያ በፍጥነት መቆጣጠር፣ በጠለምት በኩል እስከ አደርቃይ ድረስ በፍጥነት መቆጣጠር፣ በወልቃይት በኩል አርማጭሆን እስከ አብዶራፊ ድረስ መቆጣጠር። በዚህ መንገድ ራያና ጠለምትን፣ ወልቃይትን፣ ጠገዴን አስገድደን እንቀበላለን ወይም ደግሞ እንረከባለን። ለዚህ ዝግጁ መሆን አለባችሁ፣ ይሄ ትዕዛዝ ነው የሚል ነው የተነሳው። ሌላው ለጊዜውም ቢሆን የፋኖ አመራሮች ለዘመቻ እንቅፋት እንዳይሆኑብን የማግባባት ስራዎች እየሰራን እንገኛለን። አንዳንዶቹ ጋር ተስማምተናል። በጥቅማ ጥቅምም የያዝናቸው የፋኖ አመራሮች አሉ የሚል ነገር አብሮ ተነስቷል። እነማን እንደሆኑ አልተገለጸም። በሚዲያ የአማራ ሕዝብ ወገናችን እንደሆነ ተደርጎ ቅስቀሳ እንዲሰራ የምንይዘውን እስክንይዝ ድረስ ህዝቡ እንዳይነሳብን በሚዲያ ስለ አማራ ህዝብ የምናሰራጫቸው ጉዳዮች ጥንቃቄ ይገባቸዋል ተብሏል። ከአማራ ህዝብ የሎጂስቲክ ድጋፍ እንድናገኝ ጭምር መስራት አለብን። የውጊያ አቅጣጫ፣ የውጊያ ድጋፍ፣ የመሳሪያና ሌሎች ወታደራዊ ጉዳዮች ላይ መስራት ይገባቸዋል። ስብሰባው ዛሬም ለሁለተኛ ቀን ቀጥሏል ነው የተባለው። በዚህ በኩል እንግዲህ ከተሰጡ ትዕዛዞች አንዱ ከሃዲ ቡድኑ ላይ የተጀመረው የሽምግልና ጥረት ውጤት ካላመጣ ቀጣይ ትዕዛዝ የሚሰጥ ይሆናል። እስከዚያው ከሃዲ ቡድኑ የትግራይን መሬት እንዳይረግጥ ማድረግ አለባችሁ ነው የተባለው። ሌላው መሆን ያለው ስብሰባ በተመሳሳይ በምዕራብ ግንባር እየተባለ በሚጠራውና ጀኔራል ምግበ በሚመራው ቀጠና ምዕራብ ግንባር እንደዚሁ ቀጥሏል ነው የተባለው። ዛላቁሌ አዲ ገቦ ሽንጉርት፣ ይቅርታ እንግዲህ ስለ ቦታዎቹ አጠራር፣ ዛላቁሌ ተከዜ አቅራቢያ ገቦ ሽንጉርት እንደዚሁ ወደ ኤርትራ ትይዩ ባለ ቦታ፣ ከሳድ ግባ ወልቃይት ትይዩ ደደቢት አካባቢ፣ አዲ ድንበሎ እንደዚሁ በዚሁ በኤርትራ ትይዩ፣ እንዲሁም ደግሞ እንደ አባጉና ተብሎ የሚጠሩት ተከዜ አካባቢዎች ይሄ ተመሳሳይ ስብሰባ እየተደረገ ነው ተብሏል። በአካባቢው ላሉ የአርሚ አዛዦች፣ የክፍለ ጦር አዛዦች፣ የኮር አዛዦች እና ሌሎች ወታደራዊ መሪዎች የስብሰባን በዛ ቀጠና እየተደረገ ነው የተባለው። እንግዲህ ከዚህ በአሻገር በዚሁ በራያ እንደዚሁ አለማጣ ከተማ ዛሬ ስብሰባ ተጠርቷል ነው የተባለው። ሌሎች የህወሓት ተወካዮች የከተማው ውስጥ ያሉ ህወሓት የሾማቸው እንግዲህ የሲቪል ተሿሚዎች አለማጣ ከተማ ስብሰባ ጠርተዋል። ስብሰባው እየተደረገ ያለው መዓዛ ሆቴል ተብሎ የሚጠራው ቦታ ነው። የነ ደብረ ጽዮን ቡድን ከንቲባ ነው ይህንን ስብሰባ የጠራው። ኮማንድ ፖስቱ መሰብሰብ አትችሉም ቢልም ግን ስብሰባ ተሰብስበዋል የተባለው። የተነጋገሩባቸው አጀንዳዎች ለዚህ ሰዓት አልታወቁም ተብሏል። ለዚህ ሰዓት እንግዲህ ከተለያዩ አካባቢዎች ያሰባሰብኳቸው የሀገር ውስጥ መረጃዎች እነዚህን ነው የሚመስሉት። ስለተከታተላችሁኝ በእጅጉ ነው የማመሰግነው። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ የነበረን ቆይታ ይህን ይመስላል። መልካም ጊዜ።